መጋቢት 14 2017 ዓ.ም በኢቢኤስ ቴሌቪዥን አዲስ ምዕራፍ በተሰኘው ዝግጅት ላይ ብርቱካን ተመስገን ደረሰብኝ ያለችውን ጥቃት ተከትሎ በርካታ ኢትዮጵያውያን አዝነዋል፣ መነጋገሪያ ሆኖም ሰንብቷል። የብርቱካን እውነት ሲገለጽና የተሰራው ድራማ ይፋ ሲሆን ግን በታሪኳ ያዘኑና ከጎኗ የነበሩ ኢትዮጵያውያንን ሁሉ ያስደነገጠ ሆኗል። በተደራጀና በረቀቀ ሁኔታ የቀረበው ይህንን ዝግጅት በግልጽ ቅጥፈቶች የተሞላ ስለመሆኑ የተለያዩ መረጃና ማስረጃዎች መቅረባቸውን ቀጥለዋል። ባለታሪኳ ለፈጠራ ሐሳቧ ማጠንጠኛ የተጠቀመችው የትምህርቷን ሁኔታ አስመልክቶም የትምህርት ሚኒስቴር ማብራሪያ ሙሉ ቃል እንደሚከተለው ይቀርባል። ሰሞኑን በማህበራዊ ሚዲያ መነጋገሪያ ስለሆነችው ብርቱካን ተመስገን ከበደ ከከፍተኛ ትምህርት ተቋማት ጋር ግንኙነት ስላለው ማብራሪያ መስጠት አስፈላጊ ሆኖ ተገኝቷል። በስም ተጠቃሽ በ2012 ዓ.ም የ12ኛ ክፍል ተማሪ የነበረች ቢሆንም የብሔራዊ ፈተናው በወቅቱ በተፈጠረው ዓለም አቀፍ የኮቪድ ወረርሽኝ ምክንያት ከየካቲት 29 እስከ መጋቢት 2 2013 ዓ.ም እንዲሰጥ መደረጉ ይታወሳል። ተማሪዋም በዚሁ ጊዜ በአማራ ብሔራዊ ክልላዊ መንግስት በምስራቅ ጎጃም ዞን በሞጣ መሰናዶ ከፍተኛ ሁለተኛ ደረጃ ትምህርት ቤት ፈተና ወስዳ 392 ውጤት በማምጣት በ2013 ዓ.ም የትምህርት ዘመን ሐረማያ ዩኒቨርሲቲ ምደባ ተደርጎላታል። ሆኖም ግን ወደ ተመደበችበት ዩኒቨርሲቲ ያልሄደችና ያልተመዘገበች ሲሆን ወደ ሐዋሳ ከተማ በማቅናት በተከታታይ የትምህርት ፕሮግራም ወይም extension ተመዝግባ በ accounting ና finance የትምህርት ክፍል በሐዋሳ ዩኒቨርሲቲ የመጀመሪያ ዲግሪ ፕሮግራም ከግቢ ውጭ ሆና ትምህርቷን ስትከታተል የነበረችና ትምህርቷንም ሳትጨርስ ያቋረጠች መሆኑን ከሐዋሳ ዩኒቨርሲቲ የተገኘ መረጃ ያረጋግጣል። በተቃራኒው በኢቢኤስ ቴሌቪዥን ስርጭት በተላለፈው ፕሮግራም ግለሰቧ በሐሮማያ ዩኒቨርሲቲ ተመድባ ወደ ሐሮማያ በመጓዝ ላይ ሳለች አውቶቡስ ውስጥ ባገኘቻት ደምቢዶሎ ዩኒቨርሲቲ ተመድባ በመጓዝ ላይ ካለች ሌላ ተማሪ ጋር በመነጋገር ሐሮማያ ዩኒቨርሲቲ የነበራትን ጉዞ በመሰረዝ ወደ ደምቢዶሎ ዩኒቨርሲቲ ሄዳ ለመማር ተመዝግቤያለሁ ማለቷ ከእውነታውና ከአሰራር ውጪ የሆነና በፍጹም ወደ ደምቢዶሎ ዩኒቨርሲቲ ያልሄደችና ምዝገባም ያላደረገች መሆኑ የዩኒቨርሲቲው መረጃ ያስረዳል። በዚህ አጋጣሚ ማንኛውም አይነት የአዲስ ተማሪዎች ምደባ የሚከናወነው በትምህርት ሚኒስቴር ብቻ እንጂ በዩኒቨርሲቲዎች ደረጃ የማይፈቀድ መሆኑንም ለማሳወቅ እንወዳለን። በመሆኑም አንድ፣ በማህበራዊ ሚዲያው እየተሰራጩ ያሉ መረጃዎች በከፍተኛ ትምህርት ተቋማቱ ጋር ካለው እውነታ ውጪ የሆነ መሆኑን እንገልጻለን። ይህንኑ የሚያረጋግጡ መረጃዎችም ከዚህ ማብራሪያ ጋር ተያይዘዋል። ሁለት፣ ይህንን የተሳሳተ መረጃ መሰረት በማድረግ በውስን ዩኒቨርሲቲዎች የመማር ማስተማር ስራውን ለማስተጓጎል የተለያዩ ሙከራዎች ተደርገዋል። እንደሚታወቀው የከፍተኛ ትምህርት ተቋማት የመማር ማስተማር፣ የምርምርና የማህበረሰብ አገልግሎት ስራዎች የሚከናወኑባቸው፣ እውቀትና እውነት የሚሰርጽባቸው፣ በእውነትና በእውቀት የሚመሩ ዓለም አቀፍ ተቋማት መሆናቸው ሊታወቅ ይገባል። ሶስት፣ የኢትዮጵያ ብሮድካስቲንግ ሰርቪስ ኢቢኤስ ከዚህ ቀደም እንደሚያደርገው እንደ ማንኛውም ሚዲያ ጉዳዩን ከማሰራጨቱ በፊት ከዩኒቨርሲቲዎቹ ወይንም ከትምህርት ሚኒስቴር ያገኘውን መረጃ ማጣራት ሲገባው ይህንን ጉዳይ ሳያጣራ በቀጥታ አየር ላይ መዋሉ ህዝቡን ከማሳሳት ባሻገር የዩኒቨርሲቲዎቹን ገጽታ በማበላሸትና በማጠልሸት ከፍተኛ ጉዳት ያደረሰ በመሆኑ ኃላፊነቱን ሊወስድ ይገባል። ስለሆነም እንደዚህ አይነት የፈጠራና የሐሰት ቅንብሮችን መሰረት አድርጎ በከፍተኛ ትምህርት ተቋማት ላይ የሚደረግ የመማር ማስተማር እንዲሁም የምርምር ስራዎቻቸውን ሊያውኩ የሚችሉ ማንኛውም አይነት እንቅስቃሴና ተግባር ፍጹም ተቀባይነት የሌላቸውና ይህንንም ሆን ብለው በሚፈጽሙና በሚገፉ አካላት ላይ ከፍተኛ አስተዳደራዊ እርምጃ አለፍ ሲልም በተቋማቱ ንብረትም ሆነ በሰው ላይ ለሚደርስ አደጋና ጉዳት ሕጋዊ እርምጃ የሚወሰድ መሆኑን ሚኒስቴር መስሪያ ቤቱ ማሳሰብ ይወዳል። በዚሁ አጋጣሚ የዩኒቨርሲቲዎችና የአካባቢው ማህበረሰብ እንዲሁም ተማሪዎች ዩኒቨርሲቲዎች የተቋቋሙበት መሰረታዊ ተልእኮችን በመረዳት የተቋሙን ደህንነትና ቀጣይነት ለማረጋገጥ ተገቢውን ጥበቃ እንድታደርጉ ካደራ ጭምር እናሳስባለን። ትምህርት ሚኒስቴር መጋቢት 19 2017 ዓ.ም። ይህ የብርቱካን ተመስገን የፈጠራ ድርሰት መዳረሻው በህዝቦች መካከል ትርምስን መፍጠር ዓላማ ያደረገ መሆኑንና በግፍ ጾታዊ ጥቃት የደረሰባቸው ሕፃናትና ሴቶች ከዚህ በኋላ ጥቃታቸው አመኔታ እንዳይሰጠው የሚያደርግ አደገኛ ተግባር ስለመሆኑም ከፍተኛ የመንግስት ኃላፊዎች እየተናገሩ ነው። ኃላፊዎቹ የሰጡት አስተያየት እንደሚከተለው ይቀርባል።
ስሜት ቀስቃሽ ኮርኳሪ የሆኑ ጉዳዮች ተለይቶ በመውጣት በማህበራዊ ሚዲያ ላይ የሚደረጉ ጉዳዮች ምን ያህል ያልተገባ መረጃን ለማህበረሰቡ በማቀበል አላስፈላጊ የሆኑ ማህበራዊ ችግሮች እንዲፈጠሩ ያደረገበት ሁኔታ እንዳለ መመልከት ችለናል። በቅርቡ በኢቢኤስ በቀረበው ታሪኩን ሁላችሁም ሰምታችሁታል። እንግዲህ ልብ በሚነካ መንገድ ድርሰት በደንብ ተደርጎ ተሰርቶ ላልተገባ የፖለቲካ ትርፍ ለማግኘት ጥቅም ለማግኘት ተደርጎ የቀረበበት ሁኔታ በእጅጉ የምናወግዘው መሆንም የማይገባው ኢሰብአዊ የሆነም ድርጊት ነው ብለን ነው የምናምነው። ምክንያቱም የሴቶችና ሕፃናትን ጥቃት መከላከል የምንችለው በእንደዚህ አይነት መንገድ አይደለም።
በብርቱካን ታሪክ ውስጥ የግፈኝነትን ጥግ ብቻ ሳይሆን ግፍን የፈጸሙ ሰዎችንም ጭምር ነው አብሮ mention እየተደረገ narrate እየተደረገ የመጣው። አንድ ሰው በአንድ ሰው ላይ ያደረገውን ብቻ አይደለም፣ እከሌ ብሔር በከሌ ብሔር ላይ ነው። ሰው ዋነኛው ፍላጎቱ የብሔር ግጭትን የመቀስቀስ interest ኑሮት ነው የተሰራው። ነገር ግን ኦሮሞና አማራ እንዳይበጠሱ ነው የተጋመዱ ናቸው። አንዳቸው በአንዳቸው ውስጥ ያሉ ናቸው፣ የሚኖሩ ናቸው። በኦሮሞ ውስጥ አማራ አለ፣ በአማራ ውስጥ ኦሮሞ አለ፣ በአማራ ውስጥ ትግሬ አለ፣ በትግራይ ውስጥ አማራ አለ። ይሄ መቼውንም ቢሆን ፖለቲከኞቹ ብንሄድ ብንመጣ ብንቆርጥ ብንቀጥል በፍጹም ልንቀይረው የማንችለው የህዝቦቹ አንድነት እና በታሪክ እየተፈጠረ የመጣው ትስስር ነው። ነገር ግን አሁን ሀሳብ ያለቀባቸው የህብረተሰቡ ዕዳ የሆኑ ጽንፈኛ ኃይሎች ሌላ መከራከሪያና መነጋገሪያ ስለሌላቸው ማስፈጸሚያ የፍላጎት ማስፈጸሚያ ስልታቸው ብጥብጥ፣ ቀውስ ስለሆነ በአንድም በሌላ መንገድ ዘመቻ አንድነት፣ ዘመቻ ወዘተ ምናምን ብለው የሚፈጥሯቸው ንቅናቄዎች ህዝቡ አውቆ አስተውሎ አብሮ እንደማይቆምና እንደማይሰለፍ ሲያውቁ ህብረተሰቡን ለመቀስቀስ እንዲህ አይነት አጀንዳዎችን የማዘጋጀት የመስጠትና ህዝቡ against his interest እንዲቆም በራሱ ፍላጎት ላይ ተጻሮ እንዲቆም የመፈለግ ነው። ነገር ግን ይሄ አልሆነ።
ባለፉት 5-6 ዓመታት በተደጋጋሚ አጀንዳ እየሆኑ ወደ ህዝብ የሚመጡ የተለያዩ ጉዳዮች አሉ። ሰው ህዝባችን እረፍት እንዳይኖረው በደራሽ አጀንዳ ተጠምዶ ተሳክሮ በጉዳዮች ላይም clarity እና የጠራ ግንዛቤ እንዳይኖረው ሁሌም በእንደዚህ አይነት የመሳከር ሂደት ውስጥ እንዲገባ፣ ሰላሙ እንዳያረጋግጥ፣ የተሻለ ልማት እንዳያመጣ ለማድረግ ከፍተኛ የሆነ ስራ ሲሰራ ቆይቷል። እንደምናስታውሰው ለውጡ ከመምጣቱ በፊት በኢኤንኤን ሚዲያ ላይ የተላለፈ አደገኛ የሆነ መልእክት ነበር። ይሄም በተለይ የአማራና የኦሮሞን ህዝቦች ወጣቱን ስሜታዊ በማድረግ በጥርጣሬ ውስጥ እንዲተያዩ፣ ሲቻልም ግጭት እንዲፈጠር፣ ከፍ ያለ መጠን ያለው ግጭት እንዲፈጠር ለማድረግ ወደ ህዝብ የተወረወረ አጀንዳ በጣም አደገኛ አጀንዳ ነበር። እንግዲህ እሱን እንግዲህ በአንድም በሌላ መልኩ ወደዛ ሳይገባ ቀርቷል። So እንደዚህ አይነት attempt ኦች በየጊዜው pop up ያደርጋሉ። የተለያዩ ድርጊቶች stage ይደረጋሉ እና ይሄ በሁለቱ ህዝቦች በተለይ መካከል ያለውን ግንኙነት ለማሻከር፣ ጥርጣሬን ለማስፈን የሚደረጉ አጀንዳዎች ናቸው ብዬ ነው የምወስደው እና አጠቃላይ የብርቱካንን ሁኔታ ተከታትለናል።
እንግዲህ መጀመሪያ ላይ ወደ አእምሯችን የሚመጣው ሁሉም ሰው መቼም ሰው ምክንያታዊ ብቻ ሳይሆን ስሜትም ያለው ፍጥረት እንደመሆኑ መጠን ሁሉም ሰው በዛ ስሜት ላይ ቆሞ ጉዳዮችን በቅጡ ሳይገመግም፣ መረጃ ሳይኖረው፣ ትክክለኛ ልኬት ሳይኖረው ግብታዊ ሆኖ ወደ አልተፈለገ አቅጣጫ እንዲነጉድ ያደርጋል። እንደዚህ አይነት ጉዳዮች አደገኛ ናቸው። እንደዚህ አይነት ጉዳዮች ታስቦባቸው፣ በጣም ተመክሮባቸው፣ invest ተደርጎባቸው የሚፈጠሩ ጉዳዮች ናቸው እና በመሰረቱ undermine አይደረጉም።
ጥቃትን ደግሞ መሰረት አድርጎ ተገቢ ያልሆነ የፖለቲካ ገበያ ማራገቢያ ማድረግ ግን እጅጉን ከሰዋዊ ስብዕና ውጪ immoral የሆነ ጉዳይ ስለሆነ ይሄንን የሚዲያ አካላትም የሚመለከታቸው ከግለሰብ አንስቶ የምንጠቀመውን የ social media በትክክለኛው መንገድ ለሕዝቡ ግንዛቤ በሚፈጥር መንገድ እና ችግሩን ሊፈታ በሚችል መንገድ ብናደርገው የተሻለ ይሆናል። ምክንያቱም በተለይ እነዚህ የጾታዊ ጥቃት በሚፈጸምበት ሰዓት የሚደርሱ ችግሮች በትክክለኛውና በአግባቡ address እንዳይደረጉ gap ይፈጥራል። አሁን እንዳየነው እንግዲህ የተቀናበረ ትክክለኛ ያልሆነ በድራማ መልክ የተሰራ የህዝቡን ስሜት ኮርኩሮ አላስፈላጊ ግጭቶችን ለመፍጠር የተደረገ ጥረት እንደሆነ እናያለን። ይሄ አገርን ነው የሚያፈርሰው፣ ለማንም ጥቅም የለውም። ምናልባት ሊጠቀሙ የሚችሉ ጥቂት ጽንፈኛ ግለሰቦች አስተሳሰቡም ያላቸው ግሩፖች ሊሆን ይችላሉ። ይሄ ተጠቂን እንደዚሁም ደግሞ ማህበረሰቡን ሀገርንም የሚያፈርስ ቤተሰብን የሚያፈርስ እንደሆነ በግላጭ አይተናል። ከግለሰቧም ህይወት ከሰጠችው ምስክርነት የሚታየው እንግዲህ የከበረ ትዳር የነበራት፣ ቤተሰብ የነበራት፣ በማህበረሰቡም ዘንድ ደግሞ ቤተሰቦቿም የተከበሩ የነበሩ ምን ያህል እንግዲህ social crisis የሚፈጥር ሁኔታ እንደሆነ ማየት ችለናል። እና እውነተኛ ተጎጂዎች ተገቢውን እርዳታ ወይም ድጋፍ እንዳያገኙ ይህም ውሸት ሊሆን ይችላል የሚል ቅንብሮች ውስጥ እንዲገባም አስተሳሰብ ውስጥ እንዲገባም ያደርጋል።
እኔ በተለይ የአማራን ሕዝብ ስወስድ ባለፉት ጥቂት ዓመታት በማያባራ አጀንዳ ውስጥ እንዲዘልቅ እየተደረገ ነው ያለው። መሰረታዊ የሆኑ የፍትሃዊነት ጥያቄዎች፣ በፊትም ያነሳቸው ጥያቄዎች፣ በርካታ ጥያቄዎች አሉት። እነዚህ ጥያቄዎቹ ተገቢው መድረክ አግኝተው እንዳይደመጡ ለማድረግ ከፍተኛ የሆነ በአንድም ይሁን በሌላ መልኩ ርብርብ ይደረጋል። በድራሽ አጀንዳ ታስሮ እንዲቆይ ለማድረግ ከፍተኛ የሆነ ስራ ይሰራል። ይህም በህዝብ ስም የሚደረግ ነው። እነዚህ አጀንዳዎች እንዳልኩት አንዳንዱ ተወናብዶ ባለማወቅ፣ አንዳንዱ ደግሞ ተልዕኮ ወስዶ የሚፈጽመው ጉዳይ ነውና የብርቱካኑ ጉዳይ ስናይ ህዝባችን በአጠቃላይ የእሷን አይነት የድራማ ሰለባ የሆነበት ሁኔታ ዛሬ ላይ በእርግጠኝነት መናገር እንችላለን። በዚህ ሁኔታ ፖለቲካ መስራት፣ survive ማድረግ የሚፈልጉ የተለያዩ አካላት ይኖራሉ። ህዝቡ ይህን ነቅቶ በሚፈጠሩ ደራሽ ጉዳዮች ላይ ተገቢውን ግምገማ እያደረገ እየመረመረ አቋም እንዲይዝ ማድረግና መታገል ያለበትን አካልም እንዲታገል ያስችላል ማለት ነው። እንደዚህም ነው መሆን ያለበት።
ምናልባት አማራ ክልል አይታችሁ ከሆነ ሰዎች በጅምላ ተገለዋል። 30 30 ምናምን ሰዎች በአንድ ጀንበር ተገለዋል። መምህራን ተገለዋል። ተማሪዎች ተገለዋል፣ ታግተዋል፣ ሴቶች ተደፍረዋል። ይሄ ኢፍትሐዊነት በእያንዳንዳችን ቤት ውስጥ እንዳለ ኢፍትሐዊነት ሁሉም ሰው ተንገብግቦ ይሄ ለምን ሆነ፣ በኢትዮጵያ ምድር ውስጥ ይሄ ለምን ተፈጸመ ብሎ መቆም አለበት። Social ሚዲያዎቹ፣ መደበኛ ሚዲያዎቹ በዚህ ላይ መስራት አለባቸው። የትኛውም corner ላይ የሚፈጸም ተመሳሳይ ድርጊት ከየትም የመጣ አይደለም፣ ከአውሮፓ የመጣ አይደለም፣ ከአሜሪካ የመጣ አይደለም፣ ወይም ከአረብ ሀገር የመጣ አይደለም። በራሳችን ወንድሞች የሚፈጸም እኩይ ድርጊት እስከሆነ ድረስ ይሄ ነገር ትክክል አይደለም። በዚህ ትውልድ ልንቀርጽ አንችልም፣ ሀገርን ልናጸና አንችልም፣ ሀገር ልንገነባ አንችልም፣ ዘላቂነት ያለው ሰላም ልናመጣ አንችልም ብሎ መከራከር ይገባል፣ መነጋገር ይገባል፣ ማውገዝ ይገባል። የምናወግዘው እንዳይደገም።
እኔ ለኢትዮጵያ ሕዝብ ማቅረብ የምፈልገው በተለይ ደግሞ ለእያንዳንዱ ኃላፊነት ላለበት ዜጋ እያንዳንዱ መረጃዎች በ social media ም ሆኑ በ mainstream ሚዲያው የምንሰማቸውን አጥርተን ትክክለኛውና ተገቢውን መረጃ ልንይዝ ይገባል ብዬ አምናለሁ። በተለይ ደግሞ የሚዲያ አካላት አራተኛ መንግስት እንደሚባሉም ሁሉ ትልቅ ኃላፊነት ማህበራዊም ሀገራዊም ኃላፊነት አለባቸው። ይህንን ኃላፊነታቸውን በአግባቡ ሊወጡ ይገባል። መረጃን አዛብቶ ለማህበረሰብ ማድረስ ጥፋቱ ከፍተኛ ነው የሚሆነው። ስለዚህ እዚህ ላይ ትኩረት መደረግ አለበት። ሌላው ጉዳትን ለፖለቲካ ፍጆታ ማዋል ሰዋዊ ፍጥረት የሆነ ግድ የሚለው ጥቃትን እከላከላለሁ የሚል ሕሊና ያለው የማህበረሰብ ክፍል ይሄንን አያደርግምና በተለይ ሴቶችም በዚህ ጥንቃቄ ማድረግ ይገባል። ላልባሌ ጉዳዮች፣ ለጊዜያዊ ጥቅሞች እንደዚህ አይነት ጉዳዮች በሚነሱበት ሰዓት እንግዲህ አንድ ስብዕና እንዳለው ሰው የራስንም ሕይወት ለማዳን የሌላውንም ለመታደግ ከፍተኛ የሞራል ዲሲፕሊን ያስፈልጋል ብዬ አምናለሁ።
ኢትዮጵያን ለማፍረስ የፈለጉ ኃይሎች፣ የኢትዮጵያን መዳከም የሚያልሙ ኃይሎች፣ ሀሳብ የሌላቸውና የህብረተሰብ ዕዳ የሆኑ ኃይሎች ቢችሉ በጠመንጃ አፈሙዝ፣ ካልቻሉ ግን በውሸት ትርክት ህዝብን በህዝብ ላይ፣ ህዝብን በመንግስት ላይ እንዲነሳ ለማድረግ የማይቆፍሩት ጉድጓድ፣ የማይቧጥጡት ሰማይ እንደሌለ መረዳትና እውነታውን ከተሳሳቱና ከተዛቡ መረጃዎች መለየትና ትክክለኛና ፍትሃዊ የሆነ ሀሳብ መያዝ ከማህበረሰብ የሚጠበቅ ቀዳሚ ጉዳይ ነው ብዬ አስባለሁ። አንደኛው። ሁለተኛው ህዝብ ሰላም ይፈልጋል። ህዝብ ልማት ይፈልጋል። ሰላምና ልማት በግጭት አይመጣም። መጀመሪያ አካባቢ ከግጭት ነፃ መሆን መቻል አለበት። ህዝቡ ከመንግስት ጎን መቆም ይኖርበታል። አጥፊዎችን አጋልጦ መስጠት ይኖርበታል። በመንግስት ተጠያቂነትን ለማስፈን በሚሰራቸው ስራዎች ውስጥ የህዝቡን ድርሻ መወጣት ተገቢ ነው የሚል እምነት አለኝ። ሁለተኛው በመንግስት በኩል ያለው ነው። መንግስት ለህዝቡ ትክክለኛ መረጃ በወቅቱ ማድረስ አለበት። ተጠያቂነትን ማስፈን ይገባል። ማንም ይሁን ማን አጥፍቶ እስከተገኘ ድረስ መጠየቅ መቻል አለበት። በሌላ በኩል በሰላማዊ መንገድ ችግሮችን ለመፍታት ከጽንፈኛ ኃይሉ እንደሚጠበቀው ሁሉ መንግስትም ችግሮችን በሰላማዊ መንገድ ለመፍታት የመጀመሪያውና ትልቁ አማራጭ አድርጎ መጠቀም አለበት። ይህንንም እያደረገ ነው። ግን በዘላቂነት ይህንን ማስቀጠል ይኖርበታል። ኢትዮጵያ ውስጥ የሀሳብ የበላይነት ቦታ እንዳይዝ ካደረጉ ጉዳዮች መካከል አንዱ ጠመንጃና ጠመንጃኝነት ነው። ከዚህ ነጻ የማድረግ ኃላፊነት የመንግስት ነው። ስለዚህ መንግስት በሚያደርጋቸው ማንኛውም እንቅስቃሴ ህዝቡ መተባበር አለበት። ተጠያቂነትን ማስፈን ያስፈልጋል። የሁለቱ ሲነርጂ፣ የሁለቱ ቅንጅት ጠንካራ ሀገር ለመገንባት፣ ሉዓላዊነቷ የተረጋገጠ ሀገር ለመገንባት፣ ነገ ከነገ ወዲያ ሀገር የሚረከቡ ትውልዶችን ለመፍጠርና ለመገንባት የሚያስችል ሁኔታ ሊፈጠር ያስችላልና አሁን የተቃጣው ጥቃት ባለነው ብቻ ሳይሆን በመጪው ትውልድም ጭምር ነው። እንዳይማሩ የሚከለክል ኃይል አሁን ያለውን ብቻ ሳይሆን እያጠፋ ያለ የሚመጣውንም ጭምር የማጥፋት ዓላማ ይዞ ነው እየሰራ ያለውና ይህንን የመታደግ ጉዳይ የመንግስትም የማህበረሰብም ተደርጎ መወሰድ አለበት የሚል አስተያየት ነው ያለኝ።
ኢትዮጵያ ብቻ ሳትሆን ቀጠናውም ሰላም እንዲሆን፣ አህጉሩም ሰላም እንዲሆን በተቻለ መጠን በምናገኘው መድረክ ሁሉ ሁላችንም ሚና መወጣት፣ መጫወት፣ ሰላም ለሰው ልጆች ሁሉ እንዲሰፍን ማድረግ ነው ያለብን ብዬ ነው የማምነው። እና ከዛ መለስ ግን በህዝብ ስም የሚደረጉ በጣም የህዝብን ፍላጎት በመሰረታዊነት የሚንዱ እንቅስቃሴዎች መንግስትም ይህንን አበክሮ መታገል፣ ህዝቡም አበክሮ መታገል መቻል አለበት። ይህን ስናደርግ ብቻ ነው የምንፈልገው ሰላም፣ ልማት የሚመጣው ተጠናክሮ የሚቀጥለው ብዬ አምናለሁ።
በተቋማቸው የተላለፈውን ሐሰተኛ ዘገባ በተመለከተ የኢቢኤስ ዋና ስራ አስፈጻሚ አማን ፍስሐ ጽዮን በሰጡት ማብራሪያ ፕሮግራሙ የተሰራበት መንገድና ከጋዜጠኝነት ስነ ምግባር አኳያ የተፈጠረውን የተዛባ መረጃ በመጥቀስ ይቅርታ ጠይቀዋል።
መተላለፍ የነበረበት ያለፈው ሳምንት ነው። ይሄኛው ሳምንት ሳይሆን የበፊቱ ሳምንት ነበር። ግን ይሄ ሁሉ አልቆ ለ broadcast ready ነው ሲባል ልጅቷ አይ ይሄን ሳምንት እለፉልኝ፣ የሚቀጥለው ሳምንት ይደረግልኝ፣ ለምን ይሄን ሳምንት አይተላለፍ አልሽም ብሎ ሲጠይቃት አይ ወደ አገር ቤት ሂጄ መውረስ ያለብኝ ንብረት ስላለ ይሄ ፕሮግራም ከተላለፈ በኋላ ጫና ሊያመጣብኝ ይችላል የሚል መልእክት ትነግረዋለች። አሁን እኛ ምንድነው እነዚህ story ዎች by the way መታወቅ ያለበት በግለሰቡ consent ነው የምንሰራው። ይህንን consent አስፈርመን ለመቀረጽም ለመተላለፍም መብቱን ሰጥቻችኋለሁ የሚል consent ከፈረሙ በኋላ ከዛ በኋላ ነው ወደ ቀረጻ የምንገባው። ግን የራሳቸው ታሪክ ስለሆነ አታስተላልፉ ሲሉን ካስተላለፍነው ሊከሱን ይችላሉ። እና ያንን respect አድርገን የሚቀጥለው ሳምንት ማለት ይሄን አሁን ያለፈው ሳምንት ይሄ ፕሮግራም እንዲተላለፍ ይደረጋል። ከተላለፈ በኋላ ልጅቷ በአንድ ሰዓቱ ነው በ2 ሰዓት ውስጥ ትደውልና ለዳይሬክተሩ ኡኡ አውርዱልኝ፣ ሊገሉኝ ነው። እነማን ናቸው? አይ ሊገሉኝ የሚፈልጉ አካሎች አሉ። ይሄ ፕሮግራም ካልወረደ ነፍሴን አጣለሁ ወይ ራሴን እገላለሁ ትላለች። አሁን በ consent ስለሆነ እዚህ ላይ ምን ትለናለች? ባለቤቴ። Okay፣ አሁን further ልንሄድ እንችል ነበር እንዴ already ተቀርጸሻል፣ ወደ ላይ ተላልፏል ብለን ልንይዘው እንችል ነበር። ግን ባለቤቴ ብላ አንድ ትልቅ question mark okay ታስነሳለች። ባለቤቷ የሚቀርብና አውርዱልኝ ይላል። ይህን ስንሰማ ይሄ story ትክክል አይደለም፣ ባለቤት የለኝም ብላ ነበረች ልጅ አቅፋለች። ካለው አሁን story ጋር ከተላለፈው story ጋር ይዛባል በሚል ያንን decision ቶሎ እንዲወርድ ዳይሬክተሩ ራሱ ይመካከርና ፕሮግራሙን okay እንዲወርድ ይደረጋል። ከዛ እኛ ወደ investigation እንገባለን። እንደ ጋዜጠኛ ሙያ የጎደሉ በጣም ብዙ ነገሮች አሉ መሟላት የነበረባቸው። እኛም እንደ ተቋም የተሳሳትነው ስህተት አለ። ለተመልካቾቻችን በጣም ይቅርታ ለመጠየቅ እንፈልጋለን። ለዚህ promise የምንገባው እውነቱን ተጣርቶ መጨረሻ ላይ ሲያልቅ ለህብረተሰባችን በደንብ አድርገን እኛንም የሚጎዳ ቢሆን እውነቱን እናወጣዋለን። እነዚህ የተቀናጁ ኃይሎች በአንድ segment ጥያቄ ላይ ያስገብተውታል። ውሸት ታሪክ ለህብረተሰብ እንዲደርስ ስለታለልን okay እኛም አስተላልፈን ወደ ህብረተሰቡ ስላቀረብን በጣም በዚህ ፕሮግራም especially በአዲስ ምዕራፍ ላይ እምነት ሊታጣ ይችላል። ከዚህም አልፎ የ basic የሆኑ የጋዜጠኛ ሙያዎች ራሱ ሲተላለፉ ከ editorial ፖሊሲያችንም ሲወጡ control ያደረግንበትም mechanism ጥያቄ ላይ ገብቷል። ፌዴራል ፖሊስም ይሁን ሌሎችም አካላት እየሄዱበት ያሉት የማጣራት እንደገና በዚህ ትልቅ እንግዲህ ህብረተሰብ ጋር ሊያደርስ የሚችል ውዥንብር ፈጥሮ አገርን ራሱ ሊያቃጥል የሚችል issue በማስተዋልም ሆነ ባለማስተዋልም ለሄዱበት እና ይህንን ደግሞ ሲያደርጉ ከሌላ አካል ጋር ለጥቅም አድርገው ለጥቅም ሆነው የሰሩ የኛ አባላት ካሉ እኛም ራሳችን አስተዳደራዊ decision እናደርጋለን። እንደገና ደግሞ መረጃ መስጠት ያለብንን በሞላ መረጃ ለመስጠት ዝግጁ ነን። ይህን ስናደርግ ብቻ ነው ለሁሉም እኛ ቤት ውስጥ ላሉትም አስተማሪ መሆን የምንችለው፣ ለሌላውም ሚዲያ አገር ውስጥ ላለነው ሚዲያዎች አስተማሪ የሚሆን ተምሳሌት ሆነን ልንቀርብ የምንችለው። እና ያለኝ አሁን even ለሌሎች ሚዲያዎችም እና በስራው ላይ ላላችሁ የጋዜጠኛ ሙያ ውስጥ ላላችሁ ወንድሞቼም ሆነ እህቶቼ ስራችሁን በአግባቡ ሰርታችሁ ለህብረተሰብ የምታቀርቡትን መረጃ ሙሉ በሙሉ ከጀርባ ያለውን መረጃ አጣርታችሁ እንድታቀርቡ እማጸናለሁ። እንደኛ እንዳትሳሳቱ። ምክንያቱም አንድ እንደዚህ ትንሽ የታሰበ ታሪክ አገር ሊያጠፋ ይችላል። ግለሰቦች ሊጋደሉበት ይችላሉ። ህብረተሰብ ሊጋደልበት ይችላል። እና ይሄ ዳግም እኛ ጋር እንዳይሆን ቃል በ management level ሁላችንም ገብተናል። እንደ አገርም ደግሞ ሁላችንም ሚዲያዎች ደግሞ በጣም ተጠንቅቀን እንድንሰራ እማጸናለሁ እና አመሰግናለሁ። ለተመልካቾቻችንም ሆነ ከኛ ጋር ላሉት ሁሉም በጣም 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 ይቅርታ የሚል መልእክት ከእኔም ከኢቢኤስም አስተላልፋለሁ።